ችግራችሁ አሁን ባላችሁበትና ልትደርሱ ባሰባችሁበት ግቦች መካከል ያለው ልዩነት ማጣጣም አለመቻላችሁ ነው ይለናል ታዋቂው የመጽሐፍ ደራሲ፣ የስኬት expert ና በአነቃቂ ንግግሮች የሚታወቀው ብሪያን ትሬሲ። ሁሉም ሰው መድረስ የሚፈልግበት ቦታ አለ። ነገር ግን አንዳንድ ሰዎች ከሌሎች ሰዎች የበለጠ የሚፈልጉትን ነገር አሳክተው እናያለን። ምክንያቱም ደግሞ እነዚህ ሰዎች ስልታዊና የተደራጀ እቅድ አወጣጥ ዘዴ የሚጠቀሙ ናቸው። ስለዚህ በዛሬው ቪዲዮ ይህ እቅድ አወጣጥ እንዴት እንደምናወጣ በጥልቀት እንመለከታለን። አንደኛ፣ የመጀመሪያ እርምጃ ምን እንደምትፈልግ በትክክል መወሰን ነው። ግልጽነት በጣም አስፈላጊ ግብ የማውጣት መንገድ ዋነኛ የስኬት ጉዞ መለኪያ ነው። ተጨማሪ ገንዘብ፣ የተሻለ ጤንነትና ደስ ከሚሉ ደብዛዛ ግቦች ይልቅ በተወሰነ ጊዜ ውስጥ ምን ያህል ገንዘብ ማግኘት እንዲሁም ምን አይነት የጤንነትና የአካል ብቃት ወይም የክብደት መጠን እንደምትፈልግ መግለጽ አለባችሁ። በተጨማሪም ሁለገብና ለእያንዳንዱ የህይወታችን ክፍል መዳረሻ የሚሆኑ ግቦች ማውጣት ይኖርባችኋል። ለጤናችሁ፣ ለስራችሁ፣ ለገንዘባችሁ፣ ለግንኙነታችሁና ለማህበራዊ ኑሯችሁ እንዲሁም ለመንፈሳዊ ህይወታችሁ ግቦች ያስፈልጓችኋል። ይህ ወዲያውኑ ከሰዎች የተለየ ምድብ ውስጥ እንድትገቡ ያደርጓችኋል። ምክንያቱም አብዛኛው ሰው በትክክል ምን እንደሚፈልግ አያውቅም። ብዙ ሰዎች ሳያውቁ ግልጽ የሆኑ ግቦች እንዳያወጡ የሚያግዳቸው የውድቀት ፍርሃት ተከበዋል። ግልጽ የሆነ የተወሰኑ ግቦች ካላስቀመጣችሁ ግባችሁን ማሳካት አትችሉም። ምክንያቱም ለመተግበር አስቸጋሪ የሚሆኑና በጣም ግልጽ ያልሆኑ ናቸው። ይህ ለውድቀታችን ዋና ምክንያት ይሆናል። በመቀጠል ግልጽ አድርጋችሁ ያወጣችሁትን ግብ በወረቀት ላይ ጻፉ። 3% የሚሆኑት የዓለማችን ሰዎች ብቻ ግቦቻቸውን የሚጽፉ ሲሆኑ ስኬትም የሚጀምረው ለዚህ ተግባር በተመደቡ ጥቂት ደቂቃዎች ነው። እነዚህ ግቦች በሶስት የማዘጋጀት ዘዴዎች መጀመር ትችላላችሁ። ከ30 ሰከንድ ባነሰ ጊዜ ውስጥ ሶስቱ ዋና ነገሮች አሁን ጻፉ። ምንም ይሁን ብቻ በሕይወታችሁ የምትፈልጉት ነገር በትክክለኛ ምስል አስቀምጡ። ግቡን በትክክል ስትጽፉ በንቃተ ህሊናችሁ ውስጥ ፕሮግራም እያዘጋጃችሁና ለራሳችሁ ካሰባችሁት በላይ ለማከናወን የሚያስችል ሙሉ የአእምሮ ኃይል እያገኛችሁ ነው። ግቡን ለማሳካት መጠበቅ ስትጀምሩ ከግባችሁ ስኬት ጋር የሚጣጣሙ ሰዎችና ሁኔታዎች ወደ ራሳችሁ መሳብ ትጀምራላችሁ። ሶስተኛ፣ ለእርምጃ የጊዜ ገደብ ማበጀት ነው። ትልቅ ግብ ካላችሁ ተከታታይ የሚለው መለየት ሲሆን ቅድመ ተከተል ማለት ደግሞ ሌላ ነገር ከማድረጋችሁ በፊት ማድረግ ያለባችሁ የምትለዩት በቅድመ ተከተል የሚለየው ሀሳብ ያመለክታል። ቅድመ ተከተል ማለት ደግሞ ሌላ ነገር ከማድረጋችሁ በፊት ማድረግ ያለባችሁ ነገር ሲሆን መከተል ያለባችሁ እያንዳንዱ እርምጃ ዘርዝሩ። አዳዲስ ነገሮች በምታስቡ ጊዜ ወደ ዝርዝራችሁ አካላቸው። የ80 በ20 ህግ መጠቀም። 80% ውጤታችን ከ20% እንቅስቃሴያችን እንደሚመጡ ይነገራል። የ80 በ20 ህግ ግቦቻችን ለማቀድና እቅዳችን ለማደራጀት የምታጠፉትን የመጀመሪያ 20% ጊዜ ግቡን ለማሳካት የሚጠይቅ ጊዜና ጥረት በ80% ዋጋ ይኖራል ይላል። አምስተኛው አጠቃላይ እቅድ አውጡ ነው። እያንዳንዱ ቀን፣ ሳምንትና ወር አስቀድማችሁ አቅዱ። በየወሩ መጀመሪያ ላይ በየወሩ አቅዱ። ከሳምንቱ መጨረሻ በፊት በየሳምንቱ አቅዱ።